ሰላም ተመልካቾቻችን፣ እንደምን ቆያችሁን? ብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በዕለቱ ቆይታችን በሳምንቱ መጨረሻ ሲጠበቁ የነበሩ በአህጉር አውሮፓ ጨዋታዎች ነበሩ። እነዚያን እንመለከታለን። ከዚህም በተጨማሪ ደግሞ አሁን ላይ ወርሃ ጥር ላይ እንገኛለን። January 1 ደግሞ በፈረንጆቹ የዘመን ቀመር የዝውውር መስኮቱ የተከፈተበት እለት ነው። ታዲያ እለቱን የተሰሙ የዝውውር ጉዳዮችንም ወደ እናንተ የማጋራችሁ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ቀዳሚው ጉዳይ የሚሆነው በኤፍኤ ካፕ የውድድር መድረክ በሳምንቱ መጨረሻ ተደርጎ አልፏል። በሀገር እንግሊዝ እንግዲህ በሌሎች ሊጎች በውስጥ ውድድሮች ናቸው የተደረጉት። ነገር ግን በእንግሊዝ ኤፍኤ ካፕ ጨዋታዎች ተደርገው አልፏል። ታዲያ ኤፍኤ ካፕ ድልድሉ ሲወጣ ገና አስቀድሞ ብዙ ትልቅ ክለቦች ከነሱ የጥራት ደረጃ ባነሰ አቅም ላይ የሚገኙ ክለቦችን የገጠሙት non-league የሆኑ ክለቦች፣ ከዚያም ባለፈ ደግሞ የሊግ ዋን የሊግ ቱ ክለቦችን ነው የገጠሙት። ነገር ግን ትልልቆቹን የእንግሊዝ ክለቦች ደግሞ አርሰናልን ከማንቸስተር ዩናይትድ ያገናኘ ጨዋታ ነበረ። ይህ ጨዋታ ታሪካዊ ተቀናቃኝ ናቸው። በተለይ በኤፍኤ ካፕም ጭምር በታሪክ የማይዘነጉ ጨዋታዎችን አሳልፈዋል። በእንግሊዝ ፕሪሚየር ሊግም በተለይ በሁለት ሺዎቹ መጀመሪያ የነበራቸው ትንቅንቅ የሚታወስና የማይዘነጋ አጋጣሚ ሁነት ነው። ታዲያ ሁለቱ ክለቦች ጨዋታቸውን እንግዲህ አከናውነው ኤምሬትስ ላይ ማንቸስተር ዩናይትድ በመለያ ምት በማሸነፍ ወደ ቀጣይ ዙር ማለፍ ችሏል። አስቀድሞ ወደዚህ ጨዋታ ሲመጡ በተለያየ መንገድ ቆመው ነው ወደ ጨዋታው የመጡት። አርሰናል እንደ ክለብ በተለይ ከቡካዮ ሳካ መጎዳት በኋላ የአጥቂ አማራጮች፣ የፊት መስመር ተጫዋቾች እጥረት የገጠመው ክለብ ሆኖ የግብ ዕድሎች ይፈጠራሉ። ነገር ግን እነዚያን የግብ ዕድሎች በአግባቡ የሚጠቀም ተጫዋች አጥቶ ነው ወደ ጨዋታው የመጣው። ከዚያም ባለፈ ግን ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ብዙዎች እንግዲህ ተሸንፎ ከሜዳ ይወጣል ተብሎ ሲጠብቁ በአንፊልድ ላይ ከሊቨርፑል ጋር ነጥብ ተጋርቶ በመጨረሻ ደቂቃ የሚያገኛት እድል ሳይጠቀም ቀረ እንጂ ለማሸነፍ የቀረበበት አጋጣሚ ተመልክተን ነው ወደ ጨዋታ የመጣው። ታዲያ ይህ ጨዋታ ሁለቱም ክለቦች ዩናይትድ አዲሱን ዓመት በጥንካሬው ለመዝለቅ፣ ከዚያም ባለፈ ደግሞ አርሰናል በካራባኦ ካፕ እንግዲህ ተሸንፎ ወደ ጨዋታው ሲመጣ ይበልጥ ወደ አሸናፊነት ለመመለስ፣ ምክንያቱም በቀጣይ በሳምንቱ አጋማሽ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። እነዚያን በጥሩ መንገድ በራስ መታመኑ ለመጨመር ያደረገው ጨዋታ ነበረ። እናም ከሜዳ ውጭ ተጉዞ አርሰናል የገጠመው ማንቸስተር ዩናይትድ በመለያ ምት ማሸነፍ ችሏል። ከረፍት በፊት በጣም አሰልቺ የሚባል የሁለቱን ክለቦች የጥራት ደረጃ የማያሳይ ጨዋታ ነበር የተመለከትነው። የግብ ዕድሎች ቶሎ አይፈጠሩም። በጣም ዝግ ያለ ጨዋታ ነበረ። ከረፍት መልስ ግን በተለይ ደግሞ ካርዶች በብዛት የተመዘዙበት፣ ብዙ ሰጣ ገባዎች የታዩበት፣ እናም ጨዋታው ይበልጥ በተጠበቀው ልክ ከፍ እያለ የመጣው ሁለተኛው አጋማሽ ላይ ነው። ቀዳሚ ጎል ማስቆጠር ቻሉ በብሩኖ ፈርናንዴዝ አማካኝነት። የኋላ ኋላም እንደዚሁ በአርሰናሎች ጎል አስቆጥረው ጨዋታቸውን አቻ መሆን ቻሉ። ፈርናንዴዝ ጎል ሲያስቆጥር ስህተት ሰርቶ የነበረው ጋብሪኤል ማጋሌስ ወደ ጎል የላካት ኳስ ተቆጥራ ጨዋታ አቻ መሆን ቻለ። የኋላ ኋላ ዲያጎ ዳሎ በሁለት ቢጫ ካርድ ከሜዳ ተሰናበተና አርሰናሎች ይበልጥ የቁጥር ብልጫ አገኙ። የሜዳ advantage ያላቸው ብዙዎች አርሰናል አሸንፎ ጨዋታው እንደሚወጣ ወደ ማመን ጀመሩ። ነገር ግን ማንቸስተር ዩናይትድ በተደራጀና በንቃት በጥሩ መንገድ በ mid block በመጫወት 90 ደቂቃውን ጨረሰ። በጨዋታው አጋጣሚም ፍጹም ቅጣት ምት አግኝተው ነበር አርሰናሎች። ነገር ግን ማርቲን ኦዴጋርድ ያችን እድል መጠቀም አልቻለም። ባይንዲር ፍጹም ቅጣት ምቷን ማዳን ቻለ። ወደ extra time ነው ሁለቱን ክለቦች አላፊውን ለመለየት የግድ ደቂቃ መጨመር ነበረበት። በዚያም ጎል ሊቆጠር አልቻለም። የኋላ ኋላ በመለያ ምት ማንቸስተር ዩናይትድ ማሸነፍ ችሏል። እናም አልታይ ባይንዲር የጨዋታው ኮከብ ሆኖ አምሽቷል። እንግዲህ ይህ ግብ ጠባቂ አስቀድሞ ከቱርክ ወደ እንግሊዝ ሲፈርም ውስን የሚባል ገንዘብ ነው የወጣበት። ወደ 4.3 ሚሊዮን ፓውንድ ገደማ ነው ዩናይትድ ለግብ ጠባቂው ዝውውር ማውጣት የቻለው። እናም እምብዛም ተሰልፎ ሲጫወት አልተመለከትነውም በክለቡ። ነገር ግን ከሳምንታት በፊት በካራባኦ ካፕ የጥሎ ማለፍ ጨዋታ ከቶተንሃም ጋር ሲጫወቱ በተለይ ከማዕዘን ምት ሰን ያስቆጠራት ጎል ላይ ጥያቄ ይነሳበት ነበረ። ከግብ ጠባቂው ብቃት ጋር በተገናኘ ሜዳ ላይ እንዳጠቃላይ ያሳየው performance ክለቡ በሚፈልገው ልክ አልነበረም እየተባለ ትችቶች ሲሰነዘሩበት ነበረ። ነገር ግን ግብ ጠባቂዎች፣ በተለይ ሁለተኛ ግብ ጠባቂዎች ብቃታቸውን ለማሳየት እድል አያገኙም በተደጋጋሚ። ምክንያቱም ግብ ጠባቂ ለመቀየር ወይ የጨዋታዎች መደራረብ ሲገጥም አሊያም ጉዳት ሲገጥም ነው ሁለተኛ ግብ ጠባቂ የሚሰለፈው። ይህንን መታገስ ነበረበት።
እናም አልታይ ባይንዲር ትላንት በጣም ድንቅ ሆኖ ነበረ በምሽቱ ጨዋታ ማሳለፍ የቻለው። የማርቲን ኦዴጋርድን በጨዋታ የተገኘች ፍጹም ቅጣት ምት ማዳን ቻለ። በመለያ ምት ሲለያዩም እንደዚሁ የካይ ሃቨርዝን የመለያ ምት ማምከን የቻለበት አጋጣሚ ተፈጠረ። እናም አቅሙን ያስመለከተ ግብ ጠባቂ ሆኗል። በጨዋታ አጋጣሚም እንደዚሁ ዴክላን ራይስ እንግዲህ ለግብ የቀረቡ እድሎችን ሲያመክን የነበረበት አጋጣሚ፣ ከቡድን አጋሮቹ ጋር የነበረው ተግባቦት በጣም ጥሩ ነበር ብሎ መናገር ይቻላል። እናም እንደ ጀግና ሆኖ አምሽቶ ነው ትላንት ለዩናይትድ ኤፍኤ ካፕ ድል ራሱን ማሳየት የቻለው። እንግዲህ በጨዋታው እንዳጠቃላይ እንዳነሳሁት ሚኬል አርቴታ በተለይ በዘንድሮ የውድድር ዓመት ከተጫዋች አጠቃቀም ጋር በተገናኘ፣ ተጫዋች ቅያሬ ጋር በተገናኘ ብዙ ጥያቄዎች እየተነሱበት ይገኛሉ። ትላንትም ሜዳ ላይ በተለይ ከሁለተኛው አጋማሽ በኋላ ሲደክም የታየውን ጆርጊኒዮን በቶማስ ፓርቴ ቀይሮ ማሰለፍ ቢችል የተሻለ ከዚህም በላይ ማድረግ ይችል ነበር የሚሉ ሀሳቦች ይነሳሉ። ሚኬል አርቴታ ግን በ extra time ዩሬን ቲምበርን ቀይሮ ወደ ሜዳ እንዲገባ በ full back ስፍራ ላይ ነው ቶማስ ፓርቴን ማድረግ የቻለው። በተደጋጋሚ ካይ ሃቨርትዝ የሚያገኘው እድሎች አልተጠቀመም። ይባስ ብለው ደግሞ በእንቅርት ላይ እንዲሉ ጋብሪኤል ጄሱስ ተጎድቶ ከሜዳ ወጥቷል። ጉዳቱም የከፋ ሊሆን እንደሚችል ነው ሚኬል አርቴታም የተናገረው። ምናልባት ለበርከት ላሉ ወራት ከሜዳ እንደሚያርቀው ነው የተነገረው። ቡካዮ ሳካን በጉዳት አጥቷል። የጄሱስ ሰሞንኛ ብቃቱ መልካም ነበር። እርሱን ማጣቱ ደግሞ ሌላኛው አሳሳቢ ጉዳይ ሆኗል። የዝውውር መስኮቱ ከተከፈተ ቀናቶች አልፏል። አሁን ግን አርሰናል ፊት መስመር ላይ ስሙ በስፋት ተጫዋች ከማስፈረም ጋር በተገናኘ እየተነሳ አይገኝም። እንግዲህ ሩበን አሞሪም ከሊቨርፑል ጋር በነበረው ጨዋታ በጣም ጥሩ የተሻለ ክለብን አስመልክተውናል። አሁን መልክ ወዳለው ክለብ እየመጣ ይመስላል ባሳለፍናቸው ጨዋታዎች ላይ እና ሩበን አሞሪም ማንነታችን በሜዳ ላይ አሳይተናል፣ ነገር ግን አሁን የማስበው ስለ ቀጣዩ ጨዋታ ነው በማለት ሀሳባቸውን ሰጥቷል። በአንጻሩ ሚኬል አርቴታ እንዴት እንዳላሸነፍን አስገርሞኛል የሚል ሀሳብ ሰጥቷል። በተለይ የ numerical advantage ወስደው ነበረ። በእነዚህ አጋጣሚዎች ጎል ለማስቆጠር ይጥሩ ነበረ። ነገር ግን ኳስና መረብን የሚያዋህድ አንድም ተጫዋች አልነበረም በአርሰናል ቤት። የኋላ ኋላ ተሸንፈው ከሜዳ ወጥቷል። ይህም ደግሞ አለማሸነፋቸው እንዳስገረመው ሚኬል አርቴታ ሀሳቡን የሰጠበት አጋጣሚ ነው ያለው። በቀጣይ ማንቸስተር ዩናይትድ ሌስተር ሲቲ ጋር በኤፍኤ ካፕ እንደሚጫወት ድልድሉም ያሳያል። መሰናዶ ልጋብዛችሁ። በቀጣይ ኤሚሊያኖ ሳላ አንድ ወቅት በተለይ ከነውንት ወደ ሌስተር ሲቲ መዘዋወሩ ይፋ ተደርጎ በነበረበት አጋጣሚ ያችን ቅጽበት የእርሱን ሕይወት ማለፍ የምታስቃኝ የምታስዳስስ መሰናዶዎች ወደ መሰናዶ መራችኋለሁኝ። መሳይ ተስፋዬን ያዘጋጅልን መሰናዶ እናንተ ላድርስና ተመልሰን እንገናኛለን።
የአንድ ተጫዋች ተጀምሮ ያልተቋጨ የእግር ኳስ ሕይወት ነው። የት ይደርሳል ተብሎ በአርጀንቲናውያን ዘንድ የተጠበቀ፣ በፈረንሳይ ሊግ ውስጥ ታይተው ከጠፉ ማዕከል የተመደበ አንድ እግር ኳሰኛ ነው። በሱ ምክንያት እግር ኳስ በጨለማ ውስጥ ተውጣ ስትዘክረው ከርማለች። ለቤተሰቡ የዘላለም ጸጸት የሆነ ሕመምን ጥሎ እቺን ዓለም ተለያይቷል። ሕይወት አንዳንድ ጊዜ እንዲህ ናት። ነገ ብለን ማውራት ብለን እንዳንችል ታደርገናለች። ያበበ ሁሉ ይጸድቃል ማለት አይደለም። ኮከብ የመሰለ ሁሉ ለዘላለም ያንጸባርቃልም ማለት አይቻልም። በቃ ይህ ልጅም ሕይወቱ እንደዚሁ ነው የሆነው። ብዙሃኑን የሚያስታውሰው በፈረንሳዩ ኔንስ ቤት ውስጥ ነው። በፈረንሳዩ ቡድን ውስጥም ያሳየው አቋም በርካታ ቡድኖች በሱ ዙሪያ እንዲያንዣብቡ አድርጓል። በተክለ ሰውነቱ ቀጠን ያለ ሲሆን ግቦችንም ለማነፍነፍ የሚያበቃ ብቃት ያለው ተጫዋች ነው። በሜዳ ላይ የሚሰጠው ግልጋሎት ከፍ ያለ የነበረ ሲሆን ግብ አካባቢ ላይም ስልነት የሚታይበት ኮከብ ነው። ስለሱ ብዙ ቢባል ይቻላል። ኤሚሊያኖ ሳላ ሳይጀምር የተቋጨው የካርዲፍ ሲቲና ኤሚሊያኖ ሳላ የእግር ኳስ ትዳር እያልን የተጫዋቹን የእግር ኳስ ሕይወትም አብረን እያዋዛን አብረናችሁ ልንቆይ ወደድን። አብራችሁን ቆዩ። አውሮፓውያኑ አቆጣጠር October 31 1990 ነበረ አርጀንቲናዊው ኤሚሊያኖ ሳላ በአርጀንቲናዊቷ ከተማ ኩሉል ሴንታፌ እቺን ዓለም የተቀላቀለው። የልጅነት ሕይወቱን በእግር ኳስ አሳልፎ በበርካታ የአርጀንቲና ቡድኖች ውስጥ ቆይታ አድርጓል። በሲኒየርነት የእግር ኳስ ተጫዋችነት ይሁም ታዲያ በሶሌዳድ፣ ክራቶ፣ ቦርዶ፣ ኦልሪያንስ፣ ኒዮርት፣ ሴን ቡድኑ ውስጥ አሳልፏል።
ሆኖም ግን በርካቶች ይህንን አርጀንቲናዊ ቁመተ መለሎ የሚያስታውሱት ከ2015 እስከ 2019 በፈረንሳዊ ቡድን ኔትስ ቤት ያሳለፈውን ጊዜ ነው። እሱ በዚህ ቡድን ውስጥ ያለውን ሰጥቶ ለመጫወት ምንም ያገደው ነገር አልነበረም። ሳላህ ስለ አጨዋወቱ እንደ አርአያ የሚመለከተውን ጋብርኤል ባቲስታን የሚመስል ሲሆን፣ ቢቢሲ ስፖርት በአንጻሩ እሱን የአጨዋወት መንገዱን አይተው ከእንግሊዛዊው ጄሚ ቫርዲ ጋር ሲያመሳስሉትም ተመልክተን ነበር። የአጨራረስ ብቃቱ፣ ቡድኑ በመልሶ ማጥቃት ሰዓት ላይ የሚያግዝበት መንገድና ፍጥነቱ በርካቶችንም የሚያስደምም ሲሆን፣ ብዙሃኑም እሱም በፈረንሳይ ሊግ ውስጥ ማየት አንጀታቸውን ያረስላቸው ነበር። ደማቅ የውድድር ዓመትን ግን ማሳለፍ የቻለው በ2018-19 ሲሆን በ19 ጨዋታዎችም 12 ግቦችን ከመረብ አዋህዶ ምርጥነቱን በሚገባ ማሳየት ችሎ ነበር። ለዚህም ነበር የእንግሊዙ ቡድን ካርዲፍ ሲቲ እሱን ፍለጋ በ15 ሚሊዮን ዩሮ ካዝና የኔንትስን በር ያንኳኩት። በእግር ኳስ እድገቱም ላይ ትልቁን ሚና እንደሚወጣለት ያሰበው ኤልኤሚ በቀጥታ የዝውውር ጥያቄውን ተቀብሎ ጉዞውን ወደ ሀገረ እንግሊዝ በማድረግ የእንግሊዝ ትልቁን ሊግ ለመቀላቀል ሽር ጉዱን ይጨርሳል። ያ ወቅት ነበር የዚህን ኮከብ ተጫዋች ሕይወትንም ሊቀጥፍ የቻለው። ወደ ካርዲፍ ለሕክምና ምርመራ ካቀና በኋላ ዳግም ወደ ኔትስ በዕለተ ቅዳሜ ሊያመራ ቻለ። የተጫዋቹ እቅድ የነበረው በዕለተ ሰኞ ወደ ካርዲፍ ሲቲ ዳግም በመመለስ ከአዲሱ ቡድኑ ጋር ልምምድ በጠዋት ማከናወን ነበር። የካርዲፍ ሲቲ ዋና አሰልጣኝ ከፊታቸው ላለባቸው የኒውካስትል ዩናይትድ ጨዋታ ተጫዋቹን ወደ ስብስባቸው ጋብዘውት የነበረ ቢሆንም፣ እሱ ግን በኔትስ ያለውን የቡድን አጋሮቹን ለመሰናበትና አንዳንድ የግል ንብረቶቹን ለመውሰድ ዳግም አምርቷል። January 21 ነበር ከፒፐር ኤርክራፍት የተነሳችው የግል plane ወደ ካርዲፍ መብረሯን ጀምራ ከሰዓታት በኋላ ደብዛዋ የጠፋው። ከጠፋችበት ጊዜ ጀምሮ ፍለጋው ቢጧጧፍም ምንም አይነት መፍትሄ እንደሌለውና በአይስላንድ ውሃማ ቦታዎች ላይ ተስፋ ሰጪ ነገር እንደሌለ ተገለጸ። ተጫዋቹን ለማፈላለግ እንደ ሰርጂዮ አጉዌሮ፣ ሊዮኔል ሜሲ፣ ማራዶና፣ ኒጎሎ ካንቴ ያሉ ተጫዋቾች ገንዘባቸውን ፈሰስ አድርገው ፍለጋው እንዲጧጧፍም ማድረግ ችለው ነበር። አሰሳው ለበርካታ ቀናቶች ከቆየ በኋላ ጉዳዩን ይዘውት የከረሙት መርማሪዎች አንድ ሬሳ ባህር ላይ ማግኘት የቻሉ ሲሆን ወደ ምርመራም ወስደውት ኤሚሊያኖ ሳላ ሬሳ መሆኑ ተረጋገጠ። ይህንን ተከትሎ ኔትሶች እሱ ይለብስ የነበረውን 9 ቁጥር መለያን ዳግም ማንም እንዳይለብስ አገዱ። የሳላ አስክሬንም ወደ ሀገሩ አርጀንቲና ሄዶ ስርዓተ ቀብሩ ሊፈጸምለት ችሏል። የ plane ኑ black box በተመረመረበት ሰዓት ላይ አጥቂው ፈርቻለሁ ብሎ ሲናገርበት የነበረበትን መንገድ የበርካቶችን ልብ በሐዘን ውስጥ የዘፈቀ ክስተት ነበር። ሕይወት እንዲህ ናት፣ በታሰበችበት መንገድ አትገኝም። የሳላ አሟሟት ብዙ ቢያስብልም እኛ ግን እዚህ ጋር እናበቃለን። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።
በሳምንቱ መጨረሻ ከሚደረጉና ሲጠበቁ ከነበሩ ጨዋታዎች መካከል የስፔን ሱፐር ኮፓ ፍጻሜ ጨዋታ ቀዳሚው ትኩረትን የሳበ ጨዋታ ነበረ። የጨዋታዎች ሁሉ የበላይ ይሉታል ኤል ክላሲኮ፣ በስፔን ምድር ሪያል ማድሪድን ከባርሴሎና የሚያገናኘው ጨዋታ። ታዲያ ትላንት ምሽት ሳውዲ አረቢያ በኪንግ አብዱላህ ስቴዲየም የተደረገ የፍጻሜ ጨዋታ ነበር። አሁን ላይ የተለመደ ነገር ሆኗል። ከሀገራቸው ወጥተው ወደ ሌሎች ሀገራት የሚደረጉ ጨዋታዎች ከዚህም ከፋይናንስ ጋር በተገናኘ ጥሩ ገንዘብ ለማግኘት የሚደረግ መንገድ እንደሆነ ማሳያ ነውና ኤል ክላሲኮ ትላንት ምሽት በፍጻሜ በሱፐር ኮፓ የተደረገበት አጋጣሚ ነበር። ሪያል ማድሪድን ከባርሴሎና ያገናኘ የፍጻሜ ጨዋታ። ሪያል ማድሪድ እንደምናውቀው ቤርናባው ላይ በሙሉ ብልጫ ተወስዶበት በባርሴሎና በስፔን ላሊጋ መሸነፉ እናስታውሳለን። በዚህስ ያን ስህተት አርሞ ይቀርባል። በፍጻሜው ስህተት መስራት ዋጋ ያስከፍላልና ምን ያስመለክታል ተጠባቂ ጉዳይ ነበር። ሰባት ጎሎች ተቆጠሩበት በጨዋታው። ባርሴሎና 5-2 በሆነ ውጤት በማሸነፍ የሱፐር ኮፓ ፍጻሜን በማሸነፍ የዋንጫ ባለቤት መሆን ችሏል። በጨዋታውም ገና በለጋ ዕድሜው ላይ የሚገኘው ላሚን ያማል ሜዳ ላይ ከተሰለፈ አንዳች አስደናቂ ነገርን ማስመልከቱንም ተያይዞታል። እንግዲህ ድንቅ የምትባል ጎል ነች ማስቆጠር የቻለው። ከ1 ከ17 ዓመት እድሜ ካለው ተጫዋች ከሚጠበቀው በላይ ነው ያስመለከተው። እርጋታው፣ በራስ መተማመኑ፣ አጨራረሱ እጅግ ይደንቅ ነበርና ድንቅ ጎል አስቆጥሯል። ራፊንሃ እንደዚሁ ይበልጥ ወደ ባርሴሎና ካመራ በኋላ አስቀድመን በሊድስ ከምናውቀው ራፊንሃ ከፍ ባለ ደረጃ ሆኖ እየተመለከተው እንገኝ። እጅግ ይታትራል። ቡድኑን በሙሉ የማሸነፍ ስሜት ያገለግላል፣ ጎል ያስቆጥራል እና ትናንትም ሁለት ድንቅ ጎሎችን በስሙ ማስቆጠር ችሏል። ራፊንሃ እንግዲህ ጨዋታው ጅማሬ ላይ በኪሊያን ምባፔ ጥሩ የምትባል ጎል አስቆጥሮ ሎስ ብላንኮቹ መሪ መሆን ችለው ነበረ። ነገር ግን በቶሎ ነው ወደ rhythm የተመለሱት ብሉግራናዎቹ። እናም ድል አድርገዋል 5-2 በሆነ ውጤት። እንግዲህ በሁለት ጨዋታዎች ሪያል ማድሪድ ላይ 9 ጎሎችን አስቆጥሯል። ይህ በጣም ትልቅ ቁጥር ነው። እንግዲህ ሪያል ማድሪድን የሚያክል ሀያል ክለብ በዚህ መንገድ ጎሎች ተቆጥረውበት ትልቅ የቤት ስራ እንዳለበት ማሳያ ነው። እርግጥ ነው እንደነ ዴቪድ አላባ፣ እንደነ ኢደር ሚሊታኦ ያሉ የተከላካይ ስፍራ ተጫዋቾች በስብስብ ውስጥ የሉም። ቹዋሜኒን በ center back እያደረገ ነው የተጠቀመ የሚገኙ ካርሎ አንቸሎቲ። እናም ትላንትም አምስት ጎሎች ሊቆጠርበት ተገዷል። በጨዋታው ከረፍት መልስ ዎቼ ሼዝኒ ከኪሊያን ምባፔ ጋር የሰራውን ጥፋት ተከትሎ ቀይ ካርድ ተመልክቶ ከሜዳ ወጥቶ ነበረ። ከዚያም በኋላም በቶሎ ነበረ ቅጣት ምቷን ሮድሪጎ ጉዌሽ በጥሩ መንገድ አስቆጥሮ ምናልባት ለጎል በማስቆጠር የጎል ልዩነቱን ያጠባሉ ተብሎ ታስቦ ነበረ። ነገር ግን አልሆነም። እንግዲህ ራፊንሃም ከጨዋታው በኋላ ጎል ስለማስቆጠር assist ስለማድረግ አይደለም ትልቁ ጉዳይ፣ ባርሴሎናን ክለቤን እንዴት መደገፍ፣ እንዴት መርዳት እንዳለብኝ ነው፣ እንዴት ዋንጫ ማሳካት እንዳለበት ያንን ነው ማሰብ የምፈልገው የሚል ሀሳብ ሰጥቷል። በሌላ መንገድ እንግዲህ ሃንሲ ፍሊክ ስድስት የፍጻሜ ጨዋታዎችን ዋና አሰልጣኝ ሆነው መርተው ስድስት የፍጻሜ ጨዋታዎችን ስድስቱንም ማሸነፍ የቻሉበት አጋጣሚ ተፈጥሯል። እናም የፍጻሜ ጨዋታ እንግዲህ specialist መሆናቸውንም ያስመለከቱበት አጋጣሚ ያለ። ሮናልድ አራውሆ ተሰልፎ ተጫውቷል፣ ተቀይሮ በመግባት ማለት ነው። ኢኒጎ ማርቲኔዝን መጉዳት ተከትሎ ወደ ሜዳ ገብቶ ተሰልፎ ተጫወተ። ስሙ እንደምናውቀው ከአሮጊቷ ጋር ሲነሳ ነበረ። ነገር ግን ባርሴሎናዎች ጥያቄ ውድቅ አድርገዋል። ኢኒጎ ማርቲኔዝም ከጨዋታው በኋላ 4ና 5 ሳምንታትን በጉዳት ከሜዳ እንደሚርቅ ነው መረጃዎች የሚያሳዩት፣ ከወደ ስፔን የሚወጡ መረጃዎች። እናም አራውሆም ከገባ በኋላ ጥሩ የመከላከል መዋቅርን ስንመለከት ነበረ በብሉግራናዎቹ በኩል። ካርሌቶ ሀሳባቸውን ሲሰጡ ከጨዋታው መጠናቀቅ በኋላ እረፍት ላይ በመልበሻ ክፍል አንድ ሀሳብ ለተጫዋቾች የነገርኳቸው ኳስ መጫወት መጀመር አለብን የሚል ሀሳብ ነገርኳቸው ይላሉ። ትላንት ቶሎ ቶሎ ነበር ኳስ የሚነጠቁት። ከዚያም ባለፈ የጨዋታ ሚዛኑን የወሰደው ባርሴሎና ነበረ። በአንጻሩ በጨዋታው ብቸኛው መልካም ነገር የኪሊያን ምባፔ ብቃት ነው በሚል ካርሊቶ ሀሳባቸውን ሰጥቷል። እናም በሱፐር ኮፓ ፍጻሜ ሪያል ማድሪድን በማሸነፍ ባርሴሎና የዋንጫ ባለቤት መሆን ችሏል። በስፔን ላሊጋው ጅማሬው በጣም ጥሩ ነበረ ባርሴሎና፣ ነገር ግን የኋላ ኋላ ብቃቱ እየተንሸራተተ መጣ። አሁን ላይ አትሌቲኮ ዲ ማድሪድ የሊጉ መሪ ነው። በተከታይነት ደግሞ ሪያል ማድሪድ ተቀምጧል። ስለዚህ በቀጣይ ወደ ቀደመ ብቃቱ በሊጉ ለመመለስ አቅሙ ምን ድረስ ነው የሚለው የሚጠበቅ ነው የሚሆነው። እንግዲህ ትላንት የነበረው የሱፐር ኮፓ ፍጻሜ ይህንን ይመስል ነበረ። ብሉግራናዎቹ በውድድር ዓመቱ የመጀመሪያ ዋንጫቸውን ማሳካት ችለዋል። በቀጣይ ወደ ሁለተኛ መሰናዶ ግብዣ ልውሰዳችሁ ተመልካቾቻችን። ራሂም ስተርሊንግ አስቀድሞ በሊቨርፑል ከዚያም በሲቲ እንዲሁም ወደ ቸልሲ መዘዋወር የቻለ ተጫዋች ነው። አሁን ላይ በአርሰናል ቤት ይገኛል። አሁን ግን በቀደመ ብቃቱ ልክ አይደለም እየተጫወተ የሚገኘው ራሂም ስተርሊንግ። የእርሱን የእግር ኳስ ሕይወት የሚያስቃኝ መሰናዶ ነው። አቤል አሻግሬን ያዘጋጅልን መሰናዶ ልጋብዛችሁና እንመለስ።
ራሂም ስተርሊንግ አስቸጋሪ ሕይወትና ስኬት። ውልደቱ እንደ ጎርጎሮሳውያኑ የዘመን አቆጣጠር ታህሳስ 8 1994 በጀማይካ ኪንግስተን ነው። ገና በ2 ዓመቱ ወላጅ አባቱ በጀማይካ የተገደሉ ሲሆን ይህም የሱን ሕይወት የበለጠ አክብዶበታል። አባቱ በመሞታቸው ምክንያት ወላጅ እናቱ የተሻለ ሕይወትን ለልጆቿ ለመስጠት በመወሰን ስተርሊንግና እህቱን ጀማይካ በመተው ወደ ለንደን ትምህርቷን ለመከታተል አቀናች። በዚህም ምክንያት ስተርሊንግና እህቱን ለመከታተል ገባ። በትርፍ ጊዜውም እናቱን ከእህቱ ጋር በመሆን የሆቴል ክፍሎችና መጸዳጃ ቤቶችን በማጽዳት የሚያግዛት ነበር። ተጫዋቹ በሚማርበት ትምህርት ቤትም አስተማሪዎች ከነበሩት መካከል አንዱ በሰዓቱ ስለ ተጫዋቹ ሲናገር ወደፊት አስደናቂ ተጫዋች ይሆናል አሊያም ደግሞ እስር ቤት ይገባል ሲል ነበር በወቅቱ የነበረውን የተጫዋቹን አስቸጋሪ ሕይወት የገለጸው። እንግሊዛዊ ኮከብ የልጅነት ሕይወቱን በዚህ አስቸጋሪ ሁኔታ ውስጥ እያሳለፈም ቢሆን እግር ኳስን አዘውትሮ የሚጫወት ሲሆን በብዙዎች ዘንድም ወደፊት ትልቅ ተጫዋች እንደሚሆን ተስፋ ተጥሎበት ነበር። በብቃቱ ምክንያትም በኪፒአር አካዳሚ ሲጫወት የነበረ ሲሆን ከአስከፊ ሕይወትም ለመውጣት ጠንክሮ ይሰራ ነበር። ስተርሊንግ በ15 ዓመቱም ለንደንን በመልቀቅ የከፍታውን ደረጃ ወደ ጀመረበት መርሲሳይድ ሊቨርፑል አካዳሚ አቀና።
ተጫዋቹ በአካዳሚው ብዙም ሳይቆይ ወደ ዋናው ቡድን ያደገ ሲሆን በቀዮቹ ቤትም በብሬንዳን ሮጀርስ ስር ድንቅ ብቃቱን ሲያስመለክት ከዳንኤል ስተሪጅና ሉዊስ ሱዋሬስ ጋር አስደናቂ ጥምረትን በመፍጠር የሊጉን ዋንጫም ለማንሳት መፎካከር ችሏል። በሊቨርፑል ቤት ድንቅ ብቃቱን እያሳየ ጥሩ ጊዜያትን ካሳለፈ በኋላ በርካታ ክለቦች እርሱን ለማስፈረም ቢቋምጡም ወደ ማንቸስተር ሲቲ ያቀና። በዛም ድንቅ ብቃቱን ያስመለከተ ሲሆን በተለይም በፔፕ ጓርዲዮላ ስር እንደ አዲስ በመወለድ ባሳዩ አስደናቂ ብቃት ከበርካቶች አድናቆትን ያገኘ ሲሆን ሁሉንም ዋንጫዎችን ማሳካት ችሏል። በሲቲዝንሶቹ ቤትም 7 አስደናቂ ዓመታትን ያሳለፈ ሲሆን በ339 ጨዋታ 131 ግቦችን በስሙ ማስመዝገብ ችሏል። እዛም ተጫዋች ወደ ምዕራብ ለንደኑ ክለብ ቼልሲ ቢያመራም በዛ የተጠበቀውን ያህል መሆን አልቻለም። በሰማያዎቹ ቤትም አንድ ዓመትን ብቻ ያሳለፈ ሲሆን 19 ግቦችንም በስሙ አስመዝግቧል። አሁን ላይም እንግሊዛዊ ተጫዋች በዛው በለንደን በአርሰናል ቤት የሚገኝ ሲሆን በዛም በቂ የመጫወቻ ጊዜን እያገኘ አይገኝም። ራሂም ስተርሊንግ አሁን ላይ ያን ሁሉ ችግር አልፎ በስሙ ፋውንዴሽን በመክፈት በርካታ እርሱ ባለፈበት መንገድ ላይ የሚገኙ ወጣቶችን በማስተማር እየረዳ የሚገኝ ሲሆን ከቤተሰቡም ጋር የተረጋጋና የምቾት ሕይወትንም እየኖረ ይገኛል። ውድ ተመልካቾቻችን፣ ስለ ራሂም ስተርሊንግ አስቸጋሪ የልጅነት ሕይወትና ስኬት ያዘጋጀንላችሁ መሰናዶ ይህንን ይመስላል። በሌላ መሰናዶ እስክንገናኝ ድረስ ቸር ሰንብቱ።
ብስራት ኮምቦሎ የተከታተላችሁ የምትገኙት ተመልካቾች ቆይታችን ይቀጥላል። ቀደም ሲል በሳምንቱ መጨረሻ ከተደረጉና ይጠበቁ ከነበሩ ጨዋታዎች መካከል ሁለቱን ተመለከትን። አርሰናልን ከዩናይትድ ያገናኘን ኤፍኤ ካፕ ጨዋታ፣ ከዚያም ባለፈ ደግሞ በስፔን ሱፐር ኮፓ ፍጻሜ ሪያል ማድሪድን ከባርሴሎና አድርገውት የነበረውን ጨዋታ በተመለከተ ሀሳቦችን አነሳን። የዝውውር ጉዳዮችን ላደርሳችሁ። የዝውውር ጉዳዮችን ስንመለከት በቅድሚያ ዩቬንቱስ ስንመለከት ዩቬንቱስ ከቲያጎ ሞታ ሹመት በኋላ ወደ ቀደም አቅሙ እንዲመለስ በገፍ ተጫዋቹ እየመጡለት ይገኛሉ። ክረምት ላይ እንኳን እንደነ ኩፕ ማይነስ እንደነ ኬፍረን ቱራም አማካይ ክፍል ላይ ብቻ የመጡበት አጋጣሚ እንዳለ ማውሳት እንችላለን። አሁንም ግን በዝውውር መስኮቱ መሳተፍ ይፈልጋሉ ዩቬንቱሶች። አልቤርቶ ኮስታ የተሰኘ ተጫዋች አለ። የቀኝ fullback ተጫዋች ነው። ይህንን ተጫዋች ለማስፈረም መቃረባቸው መረጃዎች ወጥቷል። ከቪቶሪያ ከተሰኘ የፖርቱጋል ክለብ ነው ለማስፈረም የተስማሙት። 15 ሚሊዮን ዩሮ ለዝውውሩ እንደሚከፍሉ ታውቋል ዩቬንቱሶች። ከዩቬንቱስ በተጨማሪ እንደ ኒውካስል፣ እንደ ብራይተን ያሉ እንደ ብራይተንና ስፖርቲንግ ሊዝበን ተጫዋቹን እንደሚፈልጉት መረጃዎችም ያሳያሉ። ነገር ግን በቶሎ ዝውውሩን ለመቋጨት ይፈልጋሉ ዩቬንቱሶች። እናም አልቤርቶ ኮስታ በቀጣይ ምናልባት መዳረሻው ቱሪን ሊሆን እንደሚችል ተነግሯል። ሌላኛው የካይል ዎከር ጉዳይ ነው። ካይል ዎከር ከቶተንሃም ስፐርስ ወደ ሲቲ ከመጣ በኋላ በዋንጫ ያሸበረቁ ዓመታትን ማሳለፍ ችሏል። ስድስቱንም የፕሪሚየር ሊግ ዋንጫ ፔፕ ጓርዲዮላ ሲያሳካ በክለቡ ነበረ። የሻምፒዮንስ ሊግ ዋንጫን ማሳክቷል። ታዲያ አሁን ላይ የልቀቁ ጥያቄ ስለማስገባቱ ታውቋል። ካይል ዎከር ከሰሞኑ እንግዲህ በተለይ በዚህ ዓመት በቀደም አቅሙ ላይ አይገኝም። ካይል ዎከር በተለይ ፈጣን ነው፣ በተክለ ሰውነት የዳበረ ጥሩ የመከላከል አቅም ያለው ተጫዋች ነው። ነገር ግን ዘንድሮ ያንን ነገር እያስመለከተን አይገኝም። እናም የልቀቁ ጥያቄ ማቅረቡ ተሰምቷል። እድሜው 34 ደርሷል። በተገቢ መንገድ አገልግሏል ብዬ አምናለሁ ካይል ዎከር በማንቸስተር ሲቲ ቤት። እናም አሁን ላይ ኤሲ ሚላን ጋር ስሙ ጠብቆ እየተነሳ ነው የሚገኘው። ኤሲ ሚላንም የ2 ዓመት ተኩል ኮንትራት እንዳቀረቡለት ተነግሯል። እናም በቀጣይ ምናልባት መዳረሻው ጣሊያን ሊሆን እንደሚችል ካይል ዎከር መረጃዎች ያሳያሉ። እዚያው ጣሊያን እንቆይና ናፖሊ ክቪቻ ክቫራትስኬሊያ መልቀቁ የሚቀር አይመስልም። ወደ ቱጃሩ ክለብ ወደ ፔዤ የማምራት እድሉ እየሰፋ መጥቷል። እናም የእርሱ ተተኪ አድርገው በማሰብ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ወደ ኔፕልስ ለማስኮብለል ማሰባቸውን መረጃ ወጥቷል። እንግዲህ ማንቸስተር ዩናይትድ እንደ ክለብ ከክለቡ የሚለቁ በርከት ያሉ ተጫዋቾች እንዳሉ አስቀድሞም ሲገለጽ ነበረ ከፋይናንስ ማስተካከል ጋር በተገናኘ። እንዲያውም በቅርቡ እንደነ ኮቢ ሜኖ፣ እንደነ አሌሃንድሮ ጋርናቾ ያሉ ተጫዋቾች ሊሸጡ እንደሚችሉም መረጃዎች ሲወጡ ነበረ። እናም ናፖሊዎች አሌሃንድሮ ጋርናቾን ለማስፈረም እንቅስቃሴ ያደርጋሉ የሚል መረጃ ወጥቷል። በኤፍኤ ካፕ ጨዋታ እንደምናስታውሰው ሩበን አሞሪም በልምምድ ላይ ጥሩ ነገር አስመልክቷል፣ ቋሚ መሆን ይገባዋል ብሎ በቋሚ አሰላለፍ ውስጥ እንዳካተተው አሌሃንድሮ ጋርናቾን ይታወሳል። እናም ናፖሊዎች ግን አሁን የኪቪቻ ክቫራትስኬሊያ ተተኪ በማድረግ ተጫዋቹን ወደ ኔፕልስ ለማምጣት ማሰባቸው ተሰምቷል። አታላንታ የቤርጋሞ ክለብ ዶሚኒክ ካልቨርት-ሊዊንን ከኤቨርተን ለማስፈረም እንደሚፈልጉ ተነግሯል። ሬቴጌ የተሰኘ አጥቂ ያላቸው ጥሩ አጥቂ ነው። ነገር ግን ተጨማሪ ተጫዋቾችን ለማስፈረም ይፈልጋሉ። እናም ከኤቨርተን ዶሚኒክ ካልቨርት-ሊዊን ለማስፈረም እንደሚንቀሳቀሱ ታውቋል። ኒውካስል ግን በመጪው ክረምት በነፃ ተጫዋቹን ወደ ኒውካስል ለማስፈረም ፍላጎት ስለመኖሩ መረጃዎች እያተቱ ይገኛሉ። በመጨረሻም ባየር ሙኒክ ጋር በተገናኘ የወጣ መረጃ ላይ የአልፎንሶ ዴቪስ እና የባየር ሙኒክ የኮንትራት ማራዘም ጉዳይ አሁንም እልባት አልተገኘለትም። ነገር ግን ባቫሪያኖቹ 25 ሚሊዮን ዩሮ የሚያስገኝለትን ኮንትራት አቅርበውለታል የሚል መረጃ ወጥቷል። አሁን ላይ ተጫዋቹ ልቡ ምንም ውሳኔ ላይ አልደረሰም። ሪያል ማድሪድ ተጫዋቹን ይፈልገዋል ቀጣይ ክረምት በነፃ ለመውሰድ፣ ሙኒክም ኮንትራት አቅርቦለታል። ስለዚህ ውሳኔው በቀጣይ የተጫዋቹ ነው የሚሆነው። ስለዚህ ሙኒክ 25 ሚሊዮን ዩሮ የሚያስገኝለትን ኮንትራት ለአልፎንሶ ዴቪስ እንዳቀረበ መረጃዎች ያሳያሉ። ተከብራችሁ ተመልካቾቻችን ቆይታችን ይህን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ አድርጌያለሁኝ። መልካም ጊዜን ተመኘሁ።